አይደለም እነዚህ ጓደኞቹ እኔን የሚያሯሩጡት የሚፈልጉት፣ ሰኢድ ራሱ ቢያገኘኝ እርግጠኛ ነኝ 100% ስለማይለቀኝ ቀድሜ ማምለጥ አለብኝ ከሰኢድም ከሁሉም ሰው፣ በቃ ከሁሉም ሰው ከጓደኞቹ ጭምር ቀድሜ ማምለጥ ስላለብኝ ዛሬ ለማምለጥ ወስኛለሁኝ። እንግዲህ ሱመያ ዛሬ ከኔ ጋር ተለያይተናል፣ ሄዳለች። እንግዲህ ወደ ሄደችበት ደግሞ አይ ገራሚ ነገር እንደው በጨለማ ዳይን ሰውኝ እነዚህ የማይረቡ ሁሉ። ይኸው እንግዲህ ውድ ቤተሰቦች በዛኛው በኩል ያለ የቀረጽኩላችሁ ነው ማለት ነው። እንግዲህ እንደምታዩት ከሰንዓ እየወጣች ነው ማለት ነው። ይህ ወደፊት አድርጌ እንዳልቀርጽላችሁ መቼም ሰው በጣም ብዙ ነውና አልተመቻቸልኝም ማለት ነው። እና የዋይ ሰነአ ቻው። አይች ነገር እኮ እንዴት ለምጄ እኔ የኖርኩ እንደሆነ ታውቃላችሁ። ግን ምን ይደረግ፣ ህይወት እንደዚህ ነች። ከአንዱ ወደ አንዱ ከአንዱ ወደ አንዱ እያስባለች እንደዚህ ታስሮጠናለች። አቦ ያ ረብ አላህ የተሻለ ነገር አንተ ወፍቀህ ነው ለሀገራችን አብቃን። ያ ረቢ ያ አሊሙ ያ ረዛቁ ያ ፈታሁ ያ ረብ አላህ ወይ አንተ ታውቃለህ። ሁላችንም እንደ ልባችን መሻታችንን ሙላልን ያ ኢላሂ ያ ረቢ ላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል፣ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። እንግዲህ ስራ ቦታ ነው ያለሁት። ምን እያደረግሽ ነው አዋ ካላችሁ ሻንጣ እያዘጋጀሁ ነው ማለት ነው። ልብሴን እያዘገጃጀሁ ነው። እንግዲህ ልኮበልል ነው። አማራጭ የለኝም። አማራጭ ፊቴ ምንም አይነት ነገር የለም ከመኮብለል ውጭ ማለት ነው። እንግዲህ ዛሬ ሱመያ ጋር ከተገናኘን ሮብ፣ ሐሙስ፣ ጅሙዓ፣ ቅዳሜ፣ እሁድ አምስተኛ ቀናችን ነው። ጧት ላይ ተለያይተን ዛሬ ከሰዓት እኔም ፍለጋ ህዝቡ እንደዚህ እየተሯሯጠ ነው ማለት ነው። እኔ መቼም የሚፈልጉኝ ከእኔ የሚፈልጉት ነገር ኖሮ ሳይሆን እኔን ይዘው ሱመያን ለመያዝ ስለሚፈልጉ ነው ማለት ነው። እና አሁን ላይ ምን ላደርግ ነው? ልሄድ ነው ከዚህ ቦታ። ሙምኪን ይህንን ቪዲዮ የምለቅላችሁ ሁሌ አድሬ ሊሆን ይችላል። ቶሎ አለቅም ማለት ነው። እና ወደ ሄድኩበትን ቦታ ላልነግራችሁ እችላለሁ። ግን ብቻ ዛሬ ከሰና እወጣለሁ። ቅድም እዚህ ቤት የምሰራበት ስራ ቦታ 10 አካባቢ ላይ መጥተው ከዚህ በፊት ዘበኛው ስለሚያውቃቸው ባለፈው በተካሄደው ነገር ጠይቀውት ሀዋን እንፈልጋለን ምናምን ሶስት ሰዎች ከነፎታቸው ራሱ አንስቶ አሳይቶኛል ማለት ነው ሲሉት ሀዋ የለችም ከመዳሟ ጋር አስቤዛ ሊገዙ ሱቅ ወጥተዋል፣ ተመልሳችሁ ደውሉላት ወይም በኋላ ላይ ጠይቁኝ ብዬ አስሄድኳቸው ብሎ ነገረኝ ማለት ነው። አሁን ከምሽቱ 2 ሰዓት ሆኗል። አሁን መኪና 2 ሰዓት ተኩል 3 ሰዓት ላይ ይወጣል ማለት ነው ከዚህ ከሰንዓ። እኔም አሁን ልብሴን አዘገጃጅቼ ለባብሻለሁ። ቀዶ ባልጦ ነው የለበስኩት ጨራርሻለሁኝ። እኔም ልሄድ ነው ማለት ነው። አሁን ሱመያ ስለሄደች እኔን አይለቁኝም። እኔን የማይለቁብኝ ምክንያት ሱመያን አምጪ ነው። ሱመያን ደግሞ ከየት አመጣለሁ? ሲቀጥልም ደግሞ ማምጣት ብችል ራሱ አላመጣም፣ አምጥቼ አልሰጣቸውም። ለዛ ነው አሁን ያለኝ አማራጭ እዚህ አብረን የምንሰራት አለች ሌላ ዜጋ ምግብ ማለት ነው። እና ለእሷ ነግሬያታለሁ፣ እሷ ታውቃለች። አሁን እኔ ልብሴን እያዘጋጃጀሁ ነው። ደግሞ ሴትዬን ለተወሰነ ጊዜ እሳፈራለሁ፣ መሳፈር ያለብኝ ጉዳይ ስላለ እሄዳለሁ ወደ ሌላ ቦታ ነው ያልኳት ማለት ነው። እና እሷም እሺ ችግር የለም እስከምትመጪ እጠብቅሻለሁ ብላ አለችኝ ማለት ነው። ያኔ አሁን ብትጠብቀኝም ባትጠብቀኝም መሄዴ ግዴታ ስለሆነ አሁን እንደምታዩት ልብሴን እዚህ አዘገጃጅቻለሁ። ያኔ አሁን የቀረኝ መውጣት ነው ከዚህ። ስወጣ ግን ማንም ሰው እንዳያውቅ አድርጌ ነው የምወጣው ማለት ነው። ይህን ቪዲዮ የማቆየው ትናንትና ማታም እንደዚህ ቤት የሆነ ቃል አመጣ ሄጄ ቪዲዮ መስራት ጀምሬ የተወሰነ ደቂቃ እንደቀረጽኩኝ ድምፅ ሰማሁ ማለት ነው። ከዛ ድምፄን አጥፍቼ ሌሊት ነው ወጥቼ ወደዚህ የመጣሁት እና እዛ ቪዲዮ ላይ አንድ ላይ አድርጌ መንገድ ላይ ከተመቸኝ ብዙ ሴት መኪና ውስጥ ከሌለ ብዙ ሰው ተሳፋሪ ከሌለ እቀርጽላችኋለሁ ያለሁበትን እነግራችኋለሁ። እንደው በግልጽም ባልነግር ደህና መሆኔን እነግራችኋለሁ ማለት ነው። እና ጓደኛዬም እዛ ቤት ነው ያለችው። ብቻ ሁላችንም ደህና ነው በያለንበት። እኔ አሁንም ያኔ ላዝም ግዴታ ለቅቄ መሄድ ስላለብኝ ልለቅ ነው ሰነአን። እንግዲህ በዚህ ሰዓት ስራ ከባድ ነው ማግኘት። ያኔ እንግዲህ አሁን እኔ የመን ሰነአ በፊት ስራ ቶሎ ይገኝ ነበር ሰዎች። አሁን ላይ ግን ስራ ቶሎ ማግኘት እንደ ድሮ ቀርቷል። ቶሎ ማግኘት ስራ የለም፣ ስራ ጠፍቷል። ብታው በጣም ነው የሴት ስራ የጠፋው። በዛ ላይ ርካሽ ነው። ያው የመንን ታውቁታላችሁ፣ የሚገኘው ሁሉ ርካሽ ነው በጣም። ስራው የት ነው? ብሩ የት ነው? የማይገባ ስራውና ብሩ የማይመጣጠን ስራ ነው ያለው ማለት ነው። ግን ቢሆንም ያው ጊዜ ለማሳለፍ ስለኔ አሁን ሩሄን ይዤ ማምለጥ ስላለብኝ ላመልጥ ነው ማለት ነው። በአሁኑ አይደለም እነዚህ ጓደኞቹ እኔን የሚያሯሩጡት የሚፈልጉት፣ ሰኢድ ራሱ ቢያገኘኝ እርግጠኛ ነኝ 100% ስለማይለቀኝ ቀድሜ ማምለጥ አለብኝ ከሰኢድም ከሁሉም ሰው በቃ ከሁሉም ሰው ከጓደኞቹ ጭምር ቀድሜ ማምለጥ ስላለብኝ ዛሬ ለማምለጥ ወስኛለሁኝ። እንግዲህ ሱመያ ዛሬ ከኔ ጋር ተለያይተናል፣ ሄዳለች። እንግዲህ ወደ ሄደችበት ደግሞ እሷው ትነግረን ይሆናል። እንግዲህ አብረን የምናየው ነው የሚሆነው ማለት ነው። ባለችበት ሰላም ትሆን ከነ ልጆቿ፣ ሁልጊዜ ሰላሟን እመኛለሁ። አሁን እንግዲህ እኔ አዲስ ህይወት ኧረ ውይ ግን ከባድ ነው ሳስበው ራሱ ማለት ነው ይዘገንነኛል። ለምን እኔ እዚህ ሰነአ እንደመጣሁኝ ሰነአ ነው ሁሉንም ነገር የለመድኩትም ያየሁትም በቃ ሰነአን ስለሆነ አሁን ወጥቼ ሌላ ቦታ እንዴት እንደሚኖር ራሱ ስለማላውቅ ያኔ ትንሽ ይቸግረኛል። ግን ቢቸግረኝም ደግሞ እወጣዋለሁ ኢንሻአላህ። ካላህ ጋር ባላህ ፍቃድ ሁሉም ነገር ይስተካከላል፣ ሁሉም ነገር ለበጎ ይሆናል ብዬ አስባለሁ። ኢንሻአላህ የማይስተካከል ነገር አይኖርም፣ ሁሉም ይስተካከላል። ግን እኔ የምቸገረው በምን እንደታውቃላችሁ? አንዳንዴ ፓስፖርት ስለሌለኝ ህጋዊ ስላልሆንኩኝ እንደ ማንኛውም ሰው ተሯሩጬ የሆነ ስራ ማግኘት በቶሎ አልችልም ማለት ነው። ግን ኢንሻአላህ ደግሞ አላህ የከፈተውን ጉሮሮ ሳይዘጋው አያድርም ይባላል። አላህ ሁሉንም ነገር ለእኔም ሊያመቻችልኝ ይሆናል ይህንን ሁሉ መሳይብና ችግር የሚያመጣብኝ። ግን ችግር የለውም። አላህ የሚወደውን ባሪያውን ይፈትናል። እኔንም ደግሞ በትዕግስት በሶብር የማሳልፍ አላህ ያድርገኝ። ጠንካራ እንደመሆን ደግሞ በዚህ ነገር ላይ እርግጠኛ ነኝ። አንድ ችግር ሲመጣ እኛን ለማጠንከር ነው። እኛ ደግሞ በዛ በሚመጣብን ችግር አልቅሰን ተሰብረን ሳይሆን ቁጭ ብለን መጠበቅ ያለብን ደስተኛ ሆነን በቃ አልሐምዱሊላህ ረብል ዓለሚን እያልን አላህን እያመሰገንን ያኔ ጊዜ ማሳለፍ ማለት ነው ያለብን። እና ደግሞ ይሄ ነገር ሁሉም ነገር ተስተካክሎ ሱመያና ሰኢድም ታርቀው ወደ ራሳቸው ወደ ቤታቸው ከልጆቻቸው ጋር ተመልሰው ይህንን ነገር ደግሞ ማን ያውቃል የነበር የምናወራ እንሆን ይሆናል አይታወቅም። ህልውሃ ኡምር ዘልዛላ ነው፣ ብዙ ነገር ሊያሳየን ይችላል። እና ህልውሃ እንዴት እንደሆነ አናውቅም። ህልውሃችን መቼ ከዚህ ነገር እንደሚያለቅ አናውቅም። አላህ ብቻ ነው። አላህ ደግሞ የጻፈልንንና የቀደረልንን ነገር መቼም ቢሆን ሁልጊዜ እናገኛታለን ማለት ነው። እና እኔ አሁን ይህንን ፈተና በድጋሜ ከመፈተኔ በፊት ራሴን ይዤ ማምለጥን ነው የወሰንኩት ማለት ነው። ለምን እኔ ባለፈው የተመታሁት ጆሮዬ አሁን ድረስ ያመኛል። እውነቴን ነው የምላችሁ ማለት ነው። የእሱ ጆሮ ህመም ሳይድን ይህንኛውን ጆሮዬ መታመም አልፈልግም መቼም። እንደ ሰው በጤና መኖርም እኮ ጥሩ ነው። አልብላ፣ አልጠጣ፣ ሀታ ስራ ላግኝ የያዝኩትን ይዤ ቁጭ ብዬ እየበላሁኝ መቼም ጾሜን አላድርም፣ አልቸገርም። ኢንሻአላህ በአላህ ፍቃድ ራሴን ጊዜ ባስተላለፍ ለራሴ ቀን ብሰጥ ይሻላል ብዬ ወሰንኩ ማለት ነው። ምክንያቱም ይሄ እንደዚህ አይነት ነገር ይሄ እንደዚህ አይነት ሰፋጣ ለእኔም ለሁሉም ሰው ጥሩ አይደለም ብዬ ነው የማስበው ማለት ነው። ምክንያቱም ለምን አንዳንዴ በህይወታችን የምንቀልደበት ነገር ምር ላይ ሲደርስ ከባድ ነው። እኔ ዛኔ እንደ ቀልድ ማለት ነው እንደ ቀልድ ሁሉም ነገር ሲጀመር ቀልድ ነበር መስሎ የታየኝ። እኔ በቀላል ጊዜ በአጭር ጊዜ የሚፈታ ነገር ነበር የመሰለኝ። ግን እንደምታዩት አይደለም። በአጭር ጊዜ ሊፈታ ረጅም ጊዜ እንኳን ተወስዶ ሊፈታ ያልቻለ ነገር አሁን ላይ ሁላችንንም ዋጋ እያስከፈለን ነው።
ሁላችንም በዚህ ነገር ላይ ዋጋ እየከፈልንበት ነው ያለነው። ለሁላችንም ለጥፋታችን ለክፋታችን ዋጋ እንከፍላለን። ግን ደግሞ ዋጋ የምንከፍልበት ነገር እኛ እንዲሆን የማንፈልገው ነገር ላይ ነው የሚገርመው ማለት ነው። አሁን እኔ እዚህ ጉዳይ ላይ ሱመያ ማግኘቴ ምንድን ነው ጥፋቴ? ምንድን ነው ስህተቴ? እኔ ወላሂ እስካሁን ዝም ብዬ ሳስበው ይገርመኛል። ሰዎች ስለሽ ያሯሩጣሉ። ሰው ሰውን ሰው አሯሩጦ በክፋት በተንኮል ሳይሆን ሰውን ለማስታረቅ መሞከር በስነ ምግባር በይቅርታ አለ አይደለ? የሰው ልጅ ብዙ የምናሸንፍባቸው መንገዶች፣ ቃላቶች አሉ። በነዛ በነዛ መንገድ መሆን ሲችል እላ በምን በእልክ እላ በምን በጦርነት ላዝም በጦርነት መሆን አለበት ሁሉም ነገር ማለት ነው። በዚህ ሰዓት ላይ እማሁን ሰኢድ ወደ የመን ተመልሶ ሲመጣ እኔን እንዳይጥ አንጠልጥሎ ሲጥ ሲጥ ነው የሚያደርገኝ። ለዛን እዚህ ሁሉ ደረጃ ከመድረሴ በፊት ራሴን ይዤ እሄዳለሁኝ። ይህን ቪዲዮ ቆይቼ የምለቀው ለምን እንደው ታውቃላችሁ? ሁሉም ሰው ከተረጋጋ በኋላ እኔን ሰንዓ ናት ብለው እየፈለጉ እንዲዘነጋጉ ስለምፈልግ ነው። ምክንያቱም ለምን መሆንም ስላለበት ማለት ነው። ለምን አሁን እኔ ካላዘነጋጋኋቸው ድንገት ይህንን ቪዲዮ ወዲያው ሄድኩኝ ብዬ ከለቀኩ ብዙ ነገር አለ፣ ሊከታተሉኝ ይችላሉ። ከየት ወጣች፣ ከየት ገባች፣ ይህንን ማጣራት እሷን ራሱ እዛ የሄደች መስሏቸው ተከትለው እዛ ሄድንበት ነው የሚመጡት። ለምን ችግር አለባቸው። ለተንኮል ሲሆን ይነቃሉ። ለተንኮል ሲሆን እንቅልፍ ራሱ የሚተኙ አይመስለኝም። ሌሊቱን ሲፈክሩ የሚያድሩት እንዴት አራሩጬ እንዴት እናያዝ ነው። ለማንኛውም ውድ ቤተሰቦች አሁን ልወጣ ነው፣ መውጫ ሰዓቴ ደርሷል። በሰላም እንዲገባ ዱአ አድርጉ። ከዛ በኋላ ደግሞ ያለውን ነገር እስኪ አብረን እናያለን። አንዳንዴ የሰው ልጅ ልቡ ውስጥ ያለውን ነው የሚናገረው ባፉ ይባላል። እውነትም ነው። ታዲያ እንዴ እኔ አሁን ይችን ልጅ ያስታርቋታል ብዬ ሰጥቼ እንዴ እንዴት አድርገው እንደሚያስታርቁ እኔ በምን አውቃለሁ? እኔ ለራሴ ብሮጥ አይሻለኝም እንዴ? ለሕፃ ነኝ፣ ምንም የሚያስቸግረኝ ነገር የለም። ባገኝ እሰራለሁ፣ ባላገኝ ደግሞ ጊዜ እጠብቃለሁ ማለት ነው። ልክ ባለፈው እንዳደረግኩት ያው በባለፈው እንኳን ትንሽ ቀን ነው የተቸገርኩት እንጂ አልተቸገርኩም ማለት ነው። ግን አሁን አላውቅም ምን እንደሆነ ምን እንደሚያጋጥም። አሁን ጊዜው እንደ በፊቱ ስራ በፈለጉ ሰዓት ወጥቶ በፈለጉ ሰዓት መግባት የለ። እኔ እንዴት አይነት ጣጣ ነው እንደው እየመጣብኝ ያለው ሰዎች፣ በራሴ ራሱ አንዳንዴ አዝናለሁ ማለት ነው። ምን አድርጌ ነው? ለምንድን ነው እንዴ ከሱመያ መራቅ አለብኝ እንዴ ላለሁኝ እንዴ እኔ ሱመያ እንዲተውላቸው ነው እንዴ ሁሉ የሚያደርጉት? እኔ የሚገርመኝ እኔ ጓደኛዋ እኔም ጓደኛዋን አሳልፌ እንዲሰጣት የሚጠብቁት ነገር ከኔ መውሰድ ነው የሚፈልጉት እሷን። ወንድ ከሆናችሁ ሁላችሁ ማራርጣችሁ እንደው ሱመያ የሸወዳቻችሁ ከሀገር ሀገር ጢባ ጢቤ የተጫወተችባችሁ መሆኑ እያወቃችሁ እኔን ሀዋን ተጠቅማችሁ መያዝ የምትሞክሩት ለምንድን ነው? እኔ ጅል ናት አሏችሁ? ምንም ነገር አታውቅም አሏችሁ? ምንም ነገር አታውቅም ብለዋችሁ ነው እንዴ? እኔ አውቃለሁ። ለዚህ ደረጃ ጅል አይደለሁ እንዴ? ጓደኛዬ ምን ቢፈጠር ምን ብንገላታ ምንም ብሆን አሳልፌ አልሰጣችሁም። ልክ አሁን እንደዚህ እያደረጋችሁ ያላችሁትን ነገር ቀጥሉበት። እናንተም እልክ ከሆነ ደግሞ በልክ ማንም ሰው አይያዝም። እርግጠኛ ነኝ እኔን ሁሉም ሰው ነው የሚያሯርጠኝ። ደግሞ ያቁኛል። አያችሁ ጎራዳ አይደለሁ። በዚህ በጎራዳነት ነው መሰል ሰዎች ገና ሲያዩኝ ያቁኛል። እንደው ደበቅ እንኳን ብዬ እኔ ባለፈው ልትማ ለብሼ ነበር የወጣሁት ማለት ነው። የመጀመሪያው ቀን ልትማ ለብሼ በልትማ ግን ታውቃላችሁ፣ በልትማ ራሱ ያውቁኛል። የሚገርመው ነገር ከዛ ቀስ ብዬ እየተራመድኩኝ ባረማመድ ይሁን የሚያውቁኝ ወላ በምኔ ነው አላውቅም። የሆኑ ሁለት ሰዎች ከኋላ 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 እንግዲህ ሰው ሊትማ ለብሶ ከዛ በቃ ይሄንን ሲያደርጉ አይ አዋ ያለሽ አማራጭ ራስሽን ይዘሽ ወደምትሄጂበት ቦታ መሄድ ነው እንጂ የማያዋጣ ባል ቅንድብ ይስማል። አንቺ ለሱመያ ስትይ ዋጋ መክፈል አለብሽ። ለጓደኛሽ ከመጀመሪያው እንዳደረግሽው አሁንም አድርጊው። መጨረሻው ላይ ተስተካክሎ ፍሬ እስከሚያፈራ ድረስ የሆነ ነገር ያለፋል። አረም እህል ተዘርቶ ታርሞ ካልተንከባከብ ነው ፍሬ አናገኝበትም። ይሄንንም ነገር እንደዛ ነው። እኔ አሁን አሳልፌ ሰጥቼ የእውነት እኔ በንጹህ ልቤ በንጹህ ንያ እንዲታረቁ በማሰብ እንዲታረቁ በማለት ሱመያና ሰኢድ እንዲታረቁልኝ ወይ ሰኢድን እሷን ይዤ ሰኢድን ጠርቼ አገናኛለሁ።
ይህንን ማንም ሰው ያደርገዋል፣ እኔም አደርገዋለሁ ያለ ጥርጥር። ግን ይህንን ነገር እንዴት አምኜ ላድርግ? ማንንስ አምኜ ላድርግ? ንገሩኝ። እንዴ እኔ አምኜ እኔ ሰው አምናለሁ፣ ግን ደግሞ አሁን ላይ ማመን አልችልም። ሰውን አሁን ላይ ላምን አልችልም። ለምን? የሰው ልጅ በቃሉ እየተገኘ ስላልሆነ ድንገት ቃሉን አፍርሶ አቶ ሰኢድ እርቅ መደራደር ምናምን ባይችልልኝ የዛ ሰዓት ምንድን ነው የማደርገው? ይህንን ነገር ፈራው። ሰው ነገሮችን ሲጨርስ በእኔ ብቻ ሳይሆን እኔ አሁን እዚህ በሽማግሌዎች ይዤ ጠብቅ ነበረ፣ ግን ሁሉም ሰው አካያውን ሳየው አስፈራኝ። መሯሯጥ ማሯሯጥ ይሄ ነገር እያለ እንዴ ሽማግሌዎች መቼም አብረውን አይቀመጡም እንዴ አብረውን ወደሚሄዱበት ቦታ ይሄዱ። ድንገት ሽማግሌዎች ፊት ተስማምቶ ሀሳቡን ልክ እሷ እንዳደረገችው ደግሞ ሀሳቡን ቀይሮ እሷ በተራዋ ልጆቿን ይዛ እንደዚህ እንዳደረገች እኔም ልጆቹን ይዤ እንደኔን እንደሆንኩት ናፍቆትን ትቅመሰው ብሎ ቢያስብ ምን ላደርግ ነው በዚህ ሰዓት? ምንስ አደርጋለሁ? ለዛ ያለ ምንም ጥርጣሬ ያለ ምንም እንከን ኸላስ እኔ አሁንም በድጋሚ ከሰንዓ ወጥቼ ወደ ሌላ ቦታ ሄጄ መስራት ያለብኝን ነገሮች እስከሚስተካከሉ አመቻችቼ እሰራለሁ ማለት ነው። አመቻችቼ የምሰራበት ደግሞ በቃ ሱመያ ወደምትፈልገው ቦታ እስከምትደርስና ሰኢድ ደግሞ ይህንን ነገር አምኖ እስከሚቀበል ድረስ እኔም ወደ ሌላ ቦታ ሄጄ ስራዬን እሰራለሁ ማለት ነው። ምክንያቱም በዚህ መቀጠል ስለማልችል